ሰላም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላምና ፍቅር በያላችሁበት ይብዛ። ዘውትር እንደተለመደው መጽሐፍ ቅዱሳዊ ሀሳቦችን ወደ እናንተ እያቀረብኩ እገኛለሁ። ዛሬም የመጽሐፍ ቅዱስ ቃልን ከዮሐንስ ወንጌል ላቀርብላችሁ ብቅ ብያለሁ። ጥቂት ጊዜ አለ። ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲመላለስ ያስተማረው ትምህርት ነው። ይህንን ቃል ብዙዎች ጸሐፍት፣ ፈሪሳውያን፣ ሰዱቃውያኑ በተለያየ ጥያቄ ሲጠይቁት እንዲሁም ደግሞ በሚያደርጋቸው ድንቅ ድንቅ ስራዎች ሲያጉረመረሙ እንመለከታለን። ጌታ ኢየሱስ ክርስቶስ ግን ሐዋርያቱ እነሱም እንደነሱ በብዙ ጥያቄ ውስጥ እንዳይቆዩ፣ በብዙ ሐሳብ ውስጥ እንዳይጨነቁ፣ በብዙ የህሊና ውጥረት ውስጥ እንዳይጨነቁ እንዲህ ሲል ያበረታቸዋል። የምነግራችሁ ብዙ ነገር አለ፣ ነገር ግን አሁን ልትሸከሙት አትችሉም። በስጋዊ አይምሮ፣ በስጋዊ አቅም የሚቻል አይደለም። የመንፈስ ቅዱስን ጸጋ የመንፈስ ቅዱስን በረከት እስከምትቀበሉ ድረስ አሁን የሚቻል አይደለም። እንደውም ይልና ይነግራቸዋል፣ ጥቂት ጊዜ አለ አታዩኝም። ተመልከቱ፣ ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ አለ ታዩኝም አላችሁ ይላቸዋል። ከዛም ደቀ መዛሙርቱ እርስ በርሳቸው ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ አለ እንደገናም ታዩኛላችሁ ይለናል፣ ወደ አብም እሄዳለሁ ይለናል። ይህ ነገር ምንድን ነው ተባባሉ። ይህ ጥቂት ጊዜ ከኛ የሚሰወርበት ሚስጥሩ ምንድን ነው? ወዴትንስ ነው ሳንጠግበው ፍቅሩን ሳንጠግበው 12 ዓመት ሙሉ ደም የፈሰሳትን ሴት በቃሽ ያለ ጌታ ፍቅሩን ሳንጠግበው ከተለያየ ስራ የጠራን ከተለያየ ግብር የሰበሰበን ፍቅሩን ሳንጠግበው ገና አይኖቻችን ሳይረኩ እናንተ የምታዩት ብዙ ነቢያቶች ወደዱ አላዩ፣ ግን እናንተ እኔን ለማየት የበቃችሁ የታደላችሁ ናችሁ ብሎ እያመሰገነን ደግሞ ጥቂት ጊዜ አለ አታዩኝም ይላል። ደግሞ መልሶ ጥቂት ጊዜ አለ ታዩኛላችሁ ይላል። አልዓዛርን ከሙታን ያስነሳው ጌታ ወዴት ሊሄድብን ነው? የትንሣኤ ዘጉባኤ ባለቤት እኔ ነኝ ብሎ ያስተማረን ጌታ ወዴት ሊሄድብን ነው? ወዴት ሊሄድብን ነው? እንደገናም ታዩኛላችሁ ደግሞ ሲለን ምን ለማለት ፈልጎ ነው ብለው በጥያቄ እጅግ ምርምር ውስጥ ገቡ። በክርስትናው ዓለም በኦርቶዶክሳዊ ሰብዕና ውስጥ ያለን ወጣቶች፣ አገልጋዮች፣ ዲያቆናት፣ ምዕመናን፣ ካህናት ኦርቶዶክሳዊ ሰብዕናችን ላይ ነገረ ክርስቶስ ላይ ነገረ ሥላሴ ላይ ሚስጥራተ ቤተ ክርስቲያን ላይ ምርምርና ጭቅጭቅ የምናበዛ ሐዋርያቱን እንመልከት። ክርስቶስ ይሄንን ነው ያላቸው። አብዝተው የፍልስፍና ዓለም እንደማይጠቅም፣ አብዝተው መመራመሩ እንደማይጠቅም፣ አብዝተው መጨነቁ መጠበቡ እንደማይጠቅም፣ እነሱም ደግሞ ከምርምሩ የተነሳ እንደምታውቁት ሰው መጽሐፍ ቅዱስንም ሰው ከተመራመረ ፈጣሪውን ወደ መካድ ነው የሚሄደው። ሰው ብዙ ከጠየቀ፣ ሰው ብዙ ነገር ለማድረግ ሲያስብ ወደ አልሆነ መንገድ ይሄዳል። ይህን እንደሚጠይቁት ሲያውቅ፣ ሊጠይቁትም እንደሚሹ ሲያውቅ ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ ስላልኋችሁ ስለዚህ ነገር እርስ በርሳችሁ ትመራመራላችሁን አላቸው። አንዱ አንዱን እየጠየቀው ነው። አንዱ አንዱ እየጠየቀው ነው። አንዱ አንዱን የሚጠይቅበት ዘመን ላይ ነው ያለነው። በነገረ ሥጋዌ አንዱ አንዱን ይጠይቀዋል፣ ይወቅሰዋል።
ዱላ ቀረሽ ክርክር እናደርጋለን። በቴዎሎጂው ዓለም ዱላ ቀረሽ ክርክር እናደርጋለን። ይሄ ግን ተገቢ አይደለም። ክርስቶስ ይህንን መለሰላቸው። ወዲያውኑ ምርምራቸው አግባብ እንዳልሆነ መለሰላቸው። እንዲህ ሲል ሐዋርያቱን ሲያበረታቸው፣ ሐዋርያቱን ሲያጠነክራቸው፣ እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ታዝናላችሁ፣ ዓለም ግን ደስ ይለዋል። አዎ እኛ አገልጋዮቹ ልናለቅስ እንችላለን። አዎ እኛ ወዳጆቹ ልናለቅስ እንችላለን። አዎ ክርስቲያን የሆነ ሰው በክርስትናው ሊያለቅስ ይችላል። አዎ እንደምታዩት ትናንትና የነበረ ሰው ዛሬ በህመም ሊወድቅ ይችላል። ትናንትና የተጨበጨበለት ሰው ዛሬ ከተጨበጨበለት ነገር ላይ ወድቆ ሊሰበር ይችላል። እንባማ ሞልቷል። ዓለም ግን በእኛ እንባ ይስቃል። እያያችሁ ነው። ዛሬ በገዛ ምድራቸው ላይ በገዛ መሬታቸው ላይ እግዚአብሔር ከኛ ኃጢአት በደል የተነሳ አብዝተን እንዳንመራመር የሚሆነው ሁሉ በእግዚአብሔርና ስለ እግዚአብሔር ፍቃድ እንደሆነ ሲነግረን መሬቷ እንኳን እጅግ እኮ የሚያሳዝን ነው ወገኖቼ። መሬቷ ተከፈተች፣ መሬቷ ተገለበጠች። ብዙ መቶ ሰዎችን አጣን በገዛ መሬታችን። አፈሯ ወደ አፈርነት ቀየረችን። እህቶቻችን፣ አባቶቻችን፣ ወንድሞቻችን ሰውነታቸውን ከአፈሩ ጋር ተጣብቀው ለማንሳት እስከሚከብድ አንዱ አጽም ለየትኛው አንዱ አጽም ለየትኛው እንደሆነ እንኳን እስከሚከብድ ብዙዎች ከአፈር ጋር ተጣበቁ። ዛሬም ደረት የሚመታበት ጊዜ ላይ ያለው ነው። ለዚህ ነው ጥቂት ጊዜ አለ የሚለን። እኛ የምናለቅስበት ዘመን ላይ፣ እኛ የምናነባበት ጊዜ ላይ በፍቅር ግን መመለስን እንዳለብን ይነግረናል። አሁን ልናለቅስ እንችላለን። ዓለም ግን ደስታ ላይ ናት ያለችው። እንደምታውቁት ዓለም ደስታ ላይ ነች ያለችው። ትናንት ኦሎምፒክን ስታከብር ዓለምን አይታችኋታል። ዓለም ሌላ ደስታ ላይ ነች ያለችው። ዓለም ሌላ ጭፈራ ላይ ነች ያለችው። ዓለም ሌላ ሁካታ ላይ ነው ያለችው። ዓለም ሌላ ነገር ክርስቶስ ምርምር ላይ ነች ያለችው። ዓለም ደስታዋ ብዙ ነው፣ እጥፍ ድርብ ነው። በእኛ ለቅሶ እጃቸውን የሚሰዱ አሉ። እኔና እናንተ ስንታመም አንድም ተመልካች ልናጣ እንችላለን። የዓለም ደስታዋ ከጌታ ያልሆነ ነው፣ ከእግዚአብሔር ያልሆነ ነው። እናንተ ግን ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል አለ። አያችሁ፣ እንዲህ ብሎ ነው የሚነግረን። ሐዘናችሁ ወደ ደስታ ይለወጣል። ሐዘናችን ወደ ደስታ ይለወጣል። ምናልባት ብዙዎች አሁን ዛሬ አልቅሰዋል። ብዙዎቻችን አሁንም ዛሬ ወደ ቤተ ክርስቲያን እንኳን ስንመጣ የፍቅር እንባን ይዘን እየመጣን የምንገኘው። ማረኝ፣ ይቅር በለኝ፣ ቸርነትህ ይደረግልኝ፣ እኔ አቅም አጥቻለሁ፣ ስብር ብዬ ነው የመጣሁት። ልነግርህ ፈልግና ደግሞ ይዘዋለሁ፣ እንዳልይዘውም ደግሞ ኃጢአቴ ይከብደኛል፣ ደግሞ ማረኝና ብዬ ልነግርህ እመጣለሁ። ቸርነትህን አድርግልኝ ብዬ እመጣለሁ። ዓይኖችህን ናፍቀውኝ እመጣለሁ። የቤተ መቅደስህ መጋረጃን መንካት ፈልጌ እመጣለሁ። ዓለም ስብርብር አድርጋኛለች። ዓለም እንጀራ አሳጥታኛለች። ዓለም ፊት ነስታኛለች። ዓለም የምበላውን አሳጥታኛለች። ዓለም የምራመድበትን አሳጥታኛለች። እኔ በብዙ መንገድ ከዓለም ጋር ተመሳስዬ ነበረ።
ስመራመር አንተን ራሱ ጠልቼ ነበረ። ብዙ ስጠይቅ ለአንተ ፊት ነስቼ ነበረ። ብዙ ከዓለም ጋር በፍልስፍናው ዓለም ስጓዝ አንተን ማየት አስጠልቶኝ ነበረ። ዛሬ ግን ማረኝ ብዬ መጥቻለሁ ብለው ብዙዎች ወንድሞቻችን እህቶቻችን እኛም እንጠይቃለን። ወገኖቼ ሐዘናችን ወደ ደስታ ይቀየራል። የምድራችንን ደስታ የሚሰራ የሚፈጽም እግዚአብሔር ነው። ደስታ እንዴት ይገኛል ካልን አንድ ነገር ብቻ ልንገራችሁ። በዚሁ በመጽሐፍ ቅዱስ የተጻፈ ሴት በምትወልድበት ጊዜ ወራቷ እንደደረሰ ታዝናለች። ነገር ግን ልጇን ከወለደችው በኋላ ካቀፈችው በኋላ ስለ ደስታዋ ከዚያ ወዲያ ምጧን አታስበውም። እስከምትወልደው ድረስ ግን ፀሐይ ድካም ይሆንባታል። ምጧ ያስጨንቃታል። ታለቅሳለች፣ ታነባለች። ምጡ ሊረዝም ይችላል፣ ወይ በኦፕራሲዮን ልትባል ትችላለች። ከወለደች በኋላ ግን ያንን አታስበውም። ታውቃላችሁ እናቶች፣ እህቶች ታውቃላችሁ፣ ልጅን አቅፋችሁ የሳማችሁ እንዴት እንደሆነ ሚስጥሩን ታውቁታላችሁ። ከሰጣችሁት በኋላ አልመረመራችሁትም። ከሰጣችሁት በኋላ አልጠየቃችሁትም። እግዚአብሔር ይመስገን ብቻ ነው ያላችሁት። ስሙ ለዘላለም የተመሰገነ ይሁን። ስለዚህም እናንተ ዛሬ ታዝናላችሁ፣ እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም ይለናል። አያችሁ፣ ይሄ የሚሰጠን ደስታ የሚወሰድ ደስታ አይደለም። ይቺ ናት ጥቂቷ ጊዜ ላይ መልካም ሰርተን፣ ጥቂቷ ጊዜ ላይ ብሩህ የሆነ የቅድስና ስራ ሰርተን ንጽሐ ስጋችንን፣ ንጽሐ ነፍሳችንን፣ ንጽሐ ባህሪያችንን ከእግዚአብሔር ጋር አድርገን አንተ ጠብቀኝ፣ እኔ ልጅህ በኃጢአት ዝዬ በበደል ዝዬ እንዳልቀር አቤቱ በምድር ሳለው እኔ ልጅህን ለቅድስና አብቃኝ፣ በቸርነት ጠብቀኝ ብለን የዚህ ዓለም ሐዘን እንኳን የዚህ ዓለም መከራ እንኳን ሳይታየን ከክርስቶስ ጋር መኖርን ልንመርጥ ይገባል። ይህችን ጥቂት ጊዜ በቤተ መቅደሱ እንድናሳልፍ፣ ንስሐ እንድንገባ፣ ቅዱስ ሥጋውን ክቡር ደሙን እንድንቀበል እርሱ ይርዳል። ቤቱን subscribe በማድረግ share፣ like እያደረጋችሁ ቤተሰቡን እግዚአብሔር ከሁላችን ጋር ይሁን።